በእግዚአብሔር የተወደዳችሁ ወገኖቼ አስቀድሜ ሰላምታ በእግዚአብሔር ስም አቀርብላችኋለሁ። ባለፈው ጊዜ በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 በተመሰረተ ላይ ለምንሄድበት ቀን መስራት ወይም ደግሞ መዘጋጀት በሚል ርዕስ ትምህርት የጀመርን መሆኑ ይታወቃል። በዚህም መሰረት በክፍል 1 ላይ ብዙ ሐሳቦችን አንስተናል። የዛሬውን ክፍል 2 ከመጀመሬ በፊት ክፍሉን አንድ ጊዜ አንብቤ አጭር ጸሎት እናደርጋለን። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። እንጸልያለን። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ቃልህን ለመካፈል ስለሰጠህን እድል እናመሰግናለን። የሚናገረው ከሚያደምጠው ጋር እኩል መልካምነትን ይካፈላል እንደተባለ እኔም ከሚያደምጡኝ ወገኖቼ ጋር ያንተን መልካምነት ለመካፈል በፊትህ ሁላችንም አለን። የቃልህን ደጆች ክፈትልን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ባለፈው ለማየት እንደሞከርነው ለምንሄድበት ቀን መስራት ወይም መዘጋጀት በሚል ርዕስ ስር ብዙ ሐሳቦችን ለማየት ሞክረናል። ሐዋርያው ጳውሎስ በዚህ ክፍል ላይ አሁን ያለበትን ሕይወቱን ያስባል፣ የኋላውን ሕይወቱን ያስባል፣ የወደፊቱን ያስባል። እነዚህን በሶስት ቁጥሮች ላይ አበክረን ተመልክተናል። ቁጥር 6፣ ቁጥር 7፣ ቁጥር 8። ቁጥር 6 ላይ የሚሄድበት ጊዜ ደርሷል፣ አሁን እኔ እንደ መጠጥ ቁርባን ለመስዋዕት የምቀርብበት ጊዜ ደርሷል እያለ አሁን ሊጋፈጥ ስላለው ታላቅ መስዋዕትነት ስለ ሕይወቱ ማብቂያ በደስታ ይናገራል። በሁለተኛ ደረጃ ደግሞ እስከ አሁን ሕይወቱ ባለፈው ዘመን የሰራውን ስራ በአንክሮ ይገመግማል። ሲገመግምም ለራሱ የሰጠው ማርክ ምንድነው? መልካሙን የእምነት ገድል እንደተጋደለ፣ ሩጫውን እንደጨረሰ፣ እንደገናም ሃይማኖቱን በጥንቃቄ እንዳከናወነ ወይም እንደጠበቀ ይናገራል። እነዚህ ነገሮች በመፈጸሙ ምክንያት ደግሞ የወደፊቱን ሲያስብ ከአምላኩ ዘንድ ሽልማት እንደሚጠብቀው ይናገራል። ወገኖቼ ሆይ ለጳውሎስ ይህንን ያህል ለምንድን ነው መሄድ የቀለለው ብለን አንዳንድ ሐሳቦችንም ደግሞ ለማንሳት ሞክረን ነበረ። በተለይም ደግሞ በመጀመሪያ ያነሳናቸው ሐሳቦች ጳውሎስ ከመሄዱ በፊት የመሄድ ትርጉም ምን ማለት እንደሆነ በግልጽ ገብቶታል። በተለይም ደግሞ የሚሄድበት ጊዜ ደርሷል የሚለው ቃል በአራት የተለያየ ምሳሌዎች ወይም ደግሞ በአራት መልክ ማየት ችለናል። እነዚህም ለጳውሎስ መሄድ ማለት ምንድነው? ባጭር ሲገለጥ አንድ መርከብ መልህቁን ለቆ ጉዞ ሲጀምር ማለት ነው። ለእርሱ በመርከብ ውስጥ ያሉት ተሳፋሪዎች ሁሉ የጉዞውን መጀመር በናፍቆት ይጠብቃሉ። ጉዞ ሲጀመር በደስታ እንደሚሞሉ ጳውሎስም የሚሄድበት ጊዜ እንደደረሰ የጉዞ ጅማሬ እንዳለበት ከፊቱ በደስታ ይናገራል። በሁለተኛ ደረጃ ደግሞ ጳውሎስ ይህንን ዓለም የሚያየው እንደ ጊዜያዊ መኖሪያ ቤት እንጂ እንደ ቋሚ እንደ ዘላለም ቤት እንደ ብዙዎቻችን አይመለከተውም። ሕይወቱ በሙሉ በዚህ መንገድ የተቃኘ ነው። ለምሳሌ ስለ ጳውሎስ መጽሐፍ ሲናገር ጳውሎስ በተከራየው ቤት ይህን ያህል ጊዜ ኖረ ይላል። የራሱ ቋሚ ቤት እንኳን እንዳለው መጽሐፍ ቅዱስ ላይ አናነብም ነበር። ለዚህ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ የሚናገረው ሐሳብ አለ። በተለይም ደግሞ እዚሁ ምዕራፍ ላይ ቁጥር 1 ላይ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን አለን እያለ የተናገረበት ምክንያት ይሄ ነው። ሌላ ደግሞ ለጳውሎስ በዚህ ዓለም መቆየት ማለት በእስር ቤት እንደመቆየት ስለሆነ ነው። ይህንንም በጥልቀት አይተናል። በሶስተኛ ደረጃ ከዚህ ዓለም መሄድ ደግሞ ለጳውሎስ ምን ማለት ነው? ከቀንበር ተላቆ በነፃነት ወደሚወጣበት ወደሚገባበት ወደ ደስታ ስፍራ መሄድ እንደሆነ አይቷል። ለዚህ ጳውሎስ መሄድ እንዲቀልለት አድርጎታል። ይሄ መረዳቱ። በሁለተኛ ደረጃ ደግሞ መሄዱን ለጳውሎስ የቀለለበት ምክንያት ምንድነው ብለን ስንጠይቅ በዚሁ ክፍል ላይ በተለይም ስራውን ሁሉ እንደጨረሰ ይናገራል። የሚሄድበት ጊዜ ደርሷል ካለ በኋላ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ይላል። እንግዲህ እነዚህ ነገሮች ካጠናቀቅኩኝ በእርግጠኝነት እኔ ለወደፊት የሚጠብቀኝ ነገር ምንድነው? ሽልማት ነው እያለ ደግሞ የወደፊቱን ያያል። ሰርቶ ስላላጠናቀቀ ማለት ነው። ጌታ ኢየሱስ በመስቀል ላይ ከተናገራቸው ሰባት ቃላቶች ሰባተኛው ተፈጸመ የሚል ነው። አንዱንም ነገር ጀምሮ ሳይጨርስ መስቀል ላይ የደረሰበት ጊዜ የለም። እንደውም አንዳንድ ጊዜ በመሃል ይዘው ሊሰቅሉት ሲፈልጉ በመካከላቸው አልፎ ሄደ ይላል። ተፈጸመ የሚለው ቃል የእርካታ ቃል ነው። ጨርሻለሁ፣ ፈጽሜያለሁ፣ አባቴ የሰጠኝን ስራ ፈጽሜ አክብሬዋለሁ ብሎ እሱ ራሱ ተናግሯል። ጳውሎስም በዚህ አይነት ሁኔታ ስራዬን ጨርሻለሁ፣ እኔ አሁን ለመሄድ ዝግጁ ነኝ እያለ ይናገራል። ይህ ነው እንግዲህ መሄዱን እንዲናፍቅ ያደረገለት። ብዙዎቻችንም በዚህ ምድር ስንኖር በኤፌሶን ምዕራፍ 2 ቁጥር 10 መሰረት እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ እንደተፈጠርን መጽሐፍ ይናገራል። ለእያንዳንዳችን ከክርስቶስ ኢየሱስ ከመፈጠራችን ጋር ተያይዞ እግዚአብሔር ያዘጋጀልን መልካም ስራ አለ። እንደ ጳውሎስ በተገቢ ሁኔታ ስራችንን ከፈጸምን መሄድ ለሁላችን ናፍቆት ይሆናል። ለምንድን ነው ለብዙዎቻችን በዚህ ሰዓት መሄድ ናፍቆት ያልሆነው ብለን ስንጠይቅ፣ ድንገት እግዚአብሔር በዚህ ምድር ላይ እንድናከናውን እንድንሮጥለት የፈለገውን የእምነት ሩጫ በተገቢ ሁኔታ ካልሮጥን እግዚአብሔር ተጨማሪ እድሜ እንዲሰጠን መጠየቁ በጣም መልካም ነው። ወገኖቼ ሆይ አሁን ያለንበት ወቅት በጣም ያሰጋል። በዚህ ቫይረስ ስንቶቻችን በዚህ እንደምንወሰድ ስንቶቻችን እንደምንተርፍ አናውቅም። ከዓለም ጠበብት በላይ ነው። ሁሉ ሰው እጁን ወደ እግዚአብሔር አንስቷል። በአንድ በኩል በዚህ ደስ ይለናል። ነገር ግን ነፍሳችንን ለማትረፍ ከመጨነቅ ይልቅ ያልጨረስኩት ነገር ምንድን ነው? ያልጨረስኩት ካለ አዝረክርኬ ከመሄድ እግዚአብሔር ሆይ እባክህን እንደገና ያንተን ስራ ለመስራት እድል ስጠኝ ብለን ብንጸልይ እግዚአብሔር ከመጣው መቅሰፍት ለራሱ ክብር ሲል ያሻግረናል። ወገኖቼ ሆይ አሁንም ደግሜ የምነግራችሁ ከጳውሎስ የምንማረው መሄድ የቀለለበት ምክንያት ጳውሎስ ወደ ጌታ ዘንድ መሄድ የእርሱ ምኞት ነበረ፣ የእርሱ እቅድ ነበረ። ለምሳሌ ያህል በፊልጵስዩስ ምዕራፍ 2 ቁጥር 17 ላይ ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ይለኛል ይላል። ከአማኞች ጋር በመስዋዕትነት ማለፍ የሱ ደስታ ነበር። በእምነታቸው ላይ ተጨምሮ መስዋዕት መሆን የእርሱ ደስታ ነበር። ስለዚህ መሄድ የቀለለበት ምክንያት ምንድን ነው ብለን ስንጠይቅ ምኞቱ እየተፈጸመለት ነው ያለው፣ ለዚህ ነው ደስ ያለው ብለን ማለት እንችላለን። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 15 ላይም እኔ ግን ስለ ነፍሳችሁ በብዙ ደስታ ገንዘቤን እከፍላለሁ፣ ራሴን እንኳ እከፍላለሁ እያለ ይናገራል። እንግዲህ ለእርሱ ዋጋ መክፈል ማለት ስለ ወንጌል መጋደል ማለት የሁል ቀን የተለመደ ሕይወቱ ነበረ። ከዛም በኋላ ቢሄድ ለእርሱ ምኑም አልነበረም። በአራተኛ ደረጃ ደግሞ የጳውሎስ ምርጫ ምንድነው ብለን በምንጠይቅበት ሰዓት ጳውሎስ በዚህ ምድር ከመኖር ይልቅ መሄድ የሱ የሕይወቱ ምርጫ ነበረ። ለምሳሌ ያህል በፊልጵስዩስ ምዕራፍ 1 ቁጥር 23 ላይ በእነዚህ በሁለቱ እጨነቃለሁ እያለ ይናገራል። አንድ ሰው እጨነቃለሁ ብሎ ሲናገር ቀጥሎ የሚናገረው ነገር አስጨናቂ ነገር እንደሆነ ሁላችንም ማሰብ አይከብደንም ወይም ደግሞ እንጠብቃለን። ጳውሎስ በሁለቱ እጨነቃለሁ ሲል ምንድን ነው ያስጨነቀው ጳውሎስን? ኑሮ ከበደው? የገንዘብ እጥረት አለበትን? ወይስ የሚያሰቃየው በሽታ አለን? በምንድን ነው የተጨነቀው ብለን ልናስብ እንችላለን። ነገር ግን ጳውሎስ እጨነቃለሁ ካለው ቃል በኋላ የተናገረው ቃል እጅግ የሚያስደንቅ የሚያስገርም ነው። የእርሱን መንፈሳዊ ደረጃ የምንለካበት ወይም የምናውቅበት አንዱ መንገድ ይሄ ነው። መጀመሪያ የተጨነቀበት የመጀመሪያው ነጥብ ምንድን ነው? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይህ ከሁሉ የተሻለ ምርጫዬ ነው ይላል። በስጋ መኖሬ ደግሞ ስለ እናንተ የሚጠቅም ከሆነ ደግሞ በዚህ መሆንም ደግሞ መልካም ነው ይላል። በጣም የሚገርም ነገር ነው። ሕይወት ማለት ለሱ ግልጽ ሆኖ ገብቶታል ማለት ነው። ከሄደ በአምላኩ ደስታ ለዘላለም መኖር በሚያገኘው ደስታ፣ ከኖረ ደግሞ ስለ ወንጌል እንደሆነ ተናግሯል። ምንም አይነት የህይወት ዓላማ የለውም ከጌታ ውጪ ማለት ነው። በሌላ አገላለጥ ደግሞ ስናይ ጳውሎስ ምንድን ነው ብለን ስናይ በተለይም በሁለተኛ ቆሮንቶስ 5 ከ6 እስከ 10 በዓለም መኖር ማለት ለጳውሎስ በእንግድነት እንጂ በቋሚነት መኖር እንደሆነ አያምንም ነበረ። ምን ይላል? ሁለተኛ ቆሮንቶስ 5 ቁጥር 6 ላይ እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል ይላል። በጣም ደስ ይላል። ስለዚህ ለጳውሎስ ማለት በስጋ መኖር ማለት ከጌታ ተለይቶ በስደት መኖር ነው። ከስጋው ተለይቶ መሄድ ማለት ደግሞ ትልቁ ምርጫው ነው። ለዚህ ነው የቀለለለት። ሌላው ደግሞ ዋናው ነገር የመኖሩ ሰበብ ወይም ደግሞ የመኖሩ ጭብጥ የገባው ሰው ነበረ። ለምንድን ነው የምትኖረው ብሎ አንድ ሰው ፈጥኖ ቢጠይቀው ባጭሩ ሰብስቦ የሚመልሰው መልስ ነበረው። እኔና እናንተ ጌታን እንደሚያውቅ ሰው፣ እግዚአብሔርን እንደሚፈራ ሰው በምድር ላይ መኖር ሰበብ ምንድን ነው? በምድር ላይ መኖር ምክንያት ምንድን ነው ተብለን ብንጠየቅ ፈጥነን የምንመልሰው መልስ አለን ይሆንን? ሁላችሁም ይህን ጥያቄ ራሳችሁን በዚህ ሰዓት እንድትጠይቁ እጋብዛችኋለሁ። ጳውሎስ ግን ባጭሩ መልሶታል። በሐዋርያት ምዕራፍ 20 ቁጥር 24 ላይ የመኖሩ ሰበብ ወይም ምክንያት እንደገባው ተናግሯል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መስበክ እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ እያለ ይናገራል። ስለ ወንጌል ማለት ነው። ነፍሴን መስዋዕት አደርጋለሁ ይላል። ወገኖቼ ሆይ ጌታ ኢየሱስ ክርስቶስ ሲናገር በዚህ ዓለም ስንኖር ነፍሱን የሚያገኛት ያጠፋታል፣ የሚያጠፋት ያገኛታል አለ። ጳውሎስ ስለ ወንጌል ነፍሱን በማጥፋት ነፍሱን በመናቅ እንደ ጉድፍ ነገር በመቁጠር ለወንጌል ዋጋ መክፈልን ያምን ነበር። ብዙዎቻችን እንግዲህ በዚህ ዘመን ወንጌልን ማትረፊያ ወንጌልን መኖሪያ ባደረግንበት ዘመን ጳውሎስ ደግሞ ነፍሱን እንደ ጉድፍ ነገር በመቁጠር ስለማገልገል ያስባል። አስቀድሜም እንደነገርኳችሁ እኔ ስለ እናንተ ገንዘቤን እንኳን እከፍላለሁ፣ ቢሆንልኝ ነፍሴን እንኳን እከፍላለሁ ይላል። ከፍሎ ማገልገል የሱ ምኞት ነበረ። በዚህ ዘመን ብዙዎች ተከፍሏቸው ያገለግላሉ። ከመከፈልም በላይ ደግሞ በመዝረፍም ያገለግላሉ። ብዙ ቅዱሳኖች እየተዘረፉ ስለመሆኑ የአደባባይ ሚስጥር ስለሆነ ድንገት እግዚአብሔር በዚህ አካሄድ አዝኖ ይሆን ይህን ነገር ያመጣው? በኢሳይያስ 1 ላይ በጉባኤ መሰብሰባችሁ ሸክም ሆኖብኛል፣ ከብዶኛል፣ መሸከም አቅቶኛል፣ እጃችሁን ታጠቡ ንጹህ የተባለው ቃል ተፈጽሞብን ይሆን? ተበተኑ ግቡ ብሎን ይሆን? ምክንያቱም በመጽሐፍ ቅዱስ ዘመን በቤት ላለች ቤተ ክርስቲያን ሰላም በልልኝ ስለሚል ማለት ነው። ጉባኤ ጠርቶ በቤት ያስቀመጠን ድንገት እንድናስተውል ይሆን? ብዙዎቻችን ይህን ጥያቄ መጠየቅ አለብን። ከዚህ ችግር ከወጣን በኋላ የለመድነውን አካሄድ ምንሄድ ከሆነ፣ ስለ ወንጌል የማንቆጭ ከሆነ ከሰው ሁሉ ይልቅ እኛ ምስኪኖች ነን። እግዚአብሔር እንደገና ለእኔና ለእናንተ ተሐድሶን ሰጥቶን እውነተኛውን ወንጌል ወደፊት ለማስኬድ እድል እየሰጠን ያለ ይመስላል። ሆኖም ግን ጳውሎስ የመኖሩ ዓላማ ገብቶታል። ስለ ወንጌል ነው። ነፍሱ በእርሱ ዘንድ እንደማትከብር እንደ ከንቱ ነገር ስለሚቆጥር ነው መሄድ የቀለለው። ሌላው ሐሳቤን ከመጠቅለሌ በፊት መሄድን በእርግጠኝነት እንደሚሄድ ሰው ሆኖ ማገልገልን መኖርን ማወቅ ምንድነው ጥቅሙ የሚለውን በመመለስ ሰበስባለሁኝ። በመጀመሪያ ደረጃ በሐዋርያት 20 ከ25 እስከ 30 የሚሄድ ሰው እንደሚሄድ ካወቀ ተልእኮውን ሳያዝረከርክ ጠቅልሎ ለመሄድ ይመቸዋል። ሐዋርያው ጳውሎስ በዚህ ክፍል ላይ ሲናገር ከመሄዱ በፊት ከ2 እስከ 3 ዓመት በጉባኤና በቤታችሁ ያስተማርኳችሁን ትምህርት አስቡ፣ ስለ ንስሐ ስለ እምነት አስተምሬያችኋለሁ ይላል። እኔ ከሄድኩ በኋላ ግን የደቀ መዛሙርትን እግር ወደ ኋላ የሚጎትቱ አንዳንድ ተኩላዎች እንዲነሱባችሁ እኔ አውቃለሁ ይላል። ነገር ግን ከነሱ የምትጠበቁበት ደግሞ ምክንያት ብሎ ሲጠቅስ ምንድን ነው ይላል? ለእግዚአብሔርና ሊያንጻችሁ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል። የእግዚአብሔር ሕዝብ ሆይ የተሰጠኸው ለእግዚአብሔርና ለቃሉ ነው። ከምንም በላይ በምንም ልምምድ የእግዚአብሔርን ቃል የጣልንበት ዘመን መቆም አለበት። በእግዚአብሔር ቃል የቀለድንበት ዘመን መቆም አለበት። ለቃሉ አደራ ተሰጥተናል። ቃሉን ከጣልን ግን ምንም የምንጠበቅበት መንገድ የለም።
ብዙዎች ይሄንን ነገር በማስተዋል ብትሰሙትና እግዚአብሔር ሕይወታችን የሚቀጥል ከሆነ እንደ በፊቱ ለቀልደኞች፣ ለፌዘኞች፣ ለዋዘኞች ሕይወታችንን አሳልፈን ባንሰጥ መልካም ነው ወገኖቼ ሆይ። ጳውሎስ በሕይወቱ መጠቅለያ ላይ ስለ ወንጌል አደራ ነው ያለው። ሕይወቱ ስራውን ጠቅልሎ ነበር። እንግዲህ የሚሄድ ሰው ነገሩን ሳያዝረከርክ ነገሩን ጠቅልሎ መሄድ ይችላል ማለት ነው። ይሄም ብቻ አይደለም። ጴጥሮስም ሊሄድ ሲል ይሄንን ተናግሮ ነው የሄደው። ሁለተኛ ጴጥሮስ ምዕራፍ 1 ከ14 እስከ 15 ስታነቡ ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲመጣ እኔ አውቃለሁ። ከመሄዴ በፊት በዚህ ማደሪያ ውስጥ እያለሁ ላሳስባችሁ፣ ላነቃችሁ በእነዚህ ጉዳዮች እፈልጋለሁ እያለ ይናገራል። ታውቃላችሁ ስጋውን ማደሪያ ይለዋል። የሴፍ ሰገባ ማለት ነው። የሴፍ ማስቀመጫ ሊሆን ይችላል። ወይም ደግሞ እንደ ስራ ቱታ ያደርገዋል። ከዛ ውስጥ ሹሉክ ብሎ በሰላም እንደሚሄድ ሰው አድርጎ ይቆጥራል። ግን እኮ ከፊት ለፊቱ የሚጠብቀው ጴጥሮስ ትልቅ የሰማዕትነት መንገድ ነው። ራሱን ነው የሚሰይፈው። ነገር ግን ያ የኔ ወደ አምላኬ መሄጃዬ መሸጋገሬ ነው። መጀመሪያ ከመሄዴ በፊት ሐሳቤን ልጠቅልል እያለ ይናገራል። እንግዲህ የሚሄድ ሰው ሐሳቡን እንደ ጴጥሮስ መጠቅለል ይችላል ማለት ነው። ተተኪውንም በአግባቡ መተካት ይችላል። እንግዲህ በኢትዮጵያ ቤተክርስቲያን አንዳንዶች አርጅተው እድሜያቸው ገፍቶ እንኳን ስለመተካት አያስቡ። ወገኖቼ ሆይ እግዚአብሔር በነገር ሁሉ እንዲረዳን ያስፈልጋል። ሌላ ደግሞ በሐዋርያት 12 ከ1 እስከ 3 ላይ ሐዋርያው ጴጥሮስ በእስራት ውስጥ ባለ ጊዜ በምንም መንገድ ሲፈራ አናይም፣ ሲደፍር ነው የምናየው። ታውቃላችሁ እርሱ ለአራት ክፍል ጭፍራ ታልፎ ተሰጥቶ ነበረ። እግርና እጁ በሰንሰለት ተጠፍንጎ ነበረ። ግራና ቀኙ ላይ ደግሞ ፊትና ኋላ ደግሞ በወታደር ተከቦ ነበር። ክፍሉ ሁሉ በወታደር ይጠበቃል። ሲነጋ ይሰየፋል። ይሄ ነው የሚጠብቀው። በዚህ ሁኔታ ውስጥ እንቅልፍ መተኛት አይቻልም። ነገር ግን ጴጥሮስ በጭንቀቱ ላይ በችግሩ ላይ ሲተኛበት እናያለን። የእግዚአብሔር ሰላም ይሄንን ማድረግ ይችላል። የሚሄድ ሰው አይጨነቅም። ቢሄድም ይላል እንደ ጴጥሮስ እንደ ጳውሎስ ወደ ጌታ ነው፣ ብኖርም ስለ ወንጌል ስራ ነው ይላል። የራሱ አጀንዳ ምንም ስለሌለው ማለት ነው። ለአንድ ጊዜ እንኳን እንቅልፌ ማጣት የለብኝም አለ። መልአክ በመጣ ጊዜ ጎድኑን መጥቶ ቀሰቀሰው ይላል። እንዴት እያንኮራፋ እንደተኛ መገመት እንችላለን ባይጻፍም። ናውጣ ዕቃህን ሰብስብ ብሎ እስኪቀሰቅሰው ድረስ። ምንድነው ጴጥሮስን እንዲህ በሰላም የሞላው ስንል ወዴት እንደሚሄድ ስለሚያውቅ ነው። ከሄድኩም ወደ ጌታ ነው፣ ከኖርኩም ለወንጌል ነው፣ ሌላ አጀንዳ የለኝም ስላለ ነው። አሁን ሌላ የምድር አጀንዳ የሌለን እኛ በሰላም እንኖራለን። ወገኖቼ ሆይ እዚህ ጋር ሁላችንም ቆም ብለን እናስብ። ይሄ ቫይረስ ወገኖቼ ሆይ መጣ፣ ለአንዳንዶቻችን የመሸጋገሪያ ድልድይ ሆኖ ካገለገለ ተመስገን። ነገር ግን አንድ ነገር ለእኔም ለእናንተም ጸልያለሁ፣ ነገሮቻችንን አዝረክርከን እንዳንሄድ የእግዚአብሔርን ሐሳብ ፈጽመን ብንሄድ ጌታ እድል ቢሰጠን ደስ ይላል። ሌላ ሐሳቤን ስጨርስ ሬሳችን ይቀላል። ምን ማለት ነው? ይህ አገላለጥ ለብዙዎቻችን ከበድ ሊል ይችላል። ስለ ያዕቆብ ስናወሳ ዘፍጥረት 49:33 ያዕቆብም ትእዛዙን ለልጆቹ ተናግሮ በፈጸመ ጊዜ እግሮቹን በአልጋው ላይ ሰብስቦ ሞተ፣ ወደ ወገኖቹም ተከማቸ ይላል። እግሮቹን በአልጋው ላይ የሰበሰበው መቼ ነው? ትእዛዛቱን ሁሉ በፈጸመ ጊዜ ይላል። ምንም ሳያስቀር ተፈጸመ ባለ ጊዜ እግሮቹን ሰበሰበ፣ ቻው ቻው አለ፣ ወደ ወገኖቹ ሄደ። ጌታ ኢየሱስ እንዲህ ብሏል፣ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። አሜን። ጌታ ኢየሱስ ሆይ ቶሎና። ለሁላችንም ማራናታ ይሁንልን። ዮሐንስ አለ ራእይ 22:20 ላይ አሜን። ጌታ ኢየሱስ ቶሎና። ወይ ጌታ ኢየሱስ ይመጣል፣ ወይ አንተ ተጠርተህ ትሄዳለህ፣ ወይ እኔ ተጠርቼ ሄዳለሁ። ሁላችንም እንግዲህ ለመሄድ ዝግጁ መሆን አለብን። ይሄ የሚገባን የመሄድ ትርጉም ሲገባን ነው። እግዚአብሔር በክፍል 3 በሰላም ያገናኘን። ሁላችሁ ይሄን ቃል አሰላስሉ። እግዚአብሔር ይባርካችሁ። አጭር ጸሎት ከኔ ጋር እናደርጋለን። እግዚአብሔር አምላካችን የሰማነውን ቃል 30፣ 60፣ 100 ፍሬ አድርገ በልባችን እንድንተገብረው ፍሬያማ እንድንሆን እርዳን። በጌታ በኢየሱስ ክርስቶስ ስም አሜን።